ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። በጣም አስገራሚ መልእክት ነው። አባቶች ያላስተዋሉት እናንተ መስቀል ስታስታልሙ እንኳን በቀን የተሰራው ኃጢአት ይራገፋል እያላችሁ ትሰብካላችሁ አይደል? ይሄን ትላላችሁ። ካህናት የተከበሩ ናቸው፣ ክህነታቸው እንኳን ሰውን መላእክትን እንኳን ይገዝታል፣ ገትሮ ያስቀራል እያላችሁ ትሰብካላችሁ አይደለ? የእናንተ ክህነት ይሄን ያህል እንደሚያደርግ ካወቃችሁ ቅዱስና ያለ ተንኮል ነውር የሌለበት የዘላለም ሊቀ ካህናት የሆነው ኢየሱስ ክርስቶስ እርሱስ የእናንተን ክህነት እኮ ውድቅ ነው ያደረገው። እዚህ ላይ እንዲያው ብትረዱት፣ ቢገባችሁ፣ ብታምኑት የእናንተን ክህነት እዚህ ላይ ዜሮ ነው ያስገባው። ምክንያቱም እናንተማ እየሞታችሁ ሌላ እየተተካ እየሞታችሁ ሌላ እየተካ ያ እየሞተ ያ እየተተካ ብዙ ሆናችኋል። መፍትሄም አላመጣችሁም። እናንተም መስቀል ላይ ውላችሁ መስዋዕት አልሆናችሁም፣ ልትሆኑም አትችሉ። እርሱ ግን በዘላለም ክህነት የዘላለም መስዋዕትን ያቀረበልን። ይሄ ነው መልእክቱ። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ዕብራውያን ምዕራፍ 7 ቁጥር 23 እስከ 26 ዘከመ ዝኬ ሊቀ ካህናት ይደለወነ፣ እንደዚህ ያለ ሊቀ ካህናት ይገባናል። ስለዚህ እንደነ አቡነ እንትና እንደነ ብፁዕ ወቅዱስ እንትና እንደነ ሊቀ ጳጳስ እንትና ያለ ካህን አያስፈልገንም። እንደዚህ ያለ ሊቀ ካህናት ይገባል። ጳውሎስ እኮ ካህን ነው። ጳውሎስ እኮ የቤተ ክርስቲያን አባት ነው። መንፈስ ቅዱስ እናንተም ጳጳሳት አድርጎ ሹሟችኋል ብሏል እኮ እሱ ራሱ ለሌሎቹ። ግን የእነሱ ክህነት የእነሱ ጵጵስና ሰውን ለማሰር፣ ሰውን ለመገዘት፣ ሰውን ለመፍታት፣ ለማጽደቅ፣ ለመኮነን ሳይሆን ወንጌል ለመስበክ ነው። ወንጌል የማይሰብክ ማዕረግ ከንቱ ነው፣ ውሸት ነው። እናንተ እኮ ክርስቶስን ቀምታችሁታል። ክርስቶስን እኮ ስፍራውን ገፋችሁታል። ካህናቶቹ እኛ ነን፣ አጽዳቂዎቹ አሳሪዎቹ እኛ ነን፣ የመንግሥተ ሰማያት በር ከፋችና ዘጊ እኛ ነን። እኛ ፍታት ያልፈታንበት እኛ ነፍስ ይማር ያላልነው አይድንም እያላችሁን እኮ ነው እንዴ። ተው እንጂ አባቶች፣ ያላልነውንም አትበሉ፣ መጽሐፍ ቅዱስንም አንብቡ። እኛ ስለ ክርስቶስ አማላጅነት የምንለውን እንንገራችሁ። መጽሐፍ ቅዱስ የሚለውን እኛ የተፈጸመ ምልጃ ነው የምናምነው። አሁን ክርስቶስ በአብ ቀኝ ተቀምጦ እየወደቀ እየተነሳ እባክህ እያለ እያለቀሰ እያነባ እንደዚህ አይነት ትምህርት በየትኛውም ፕሮቴስታንትም እንኳን እኔ ብዙ አገልጋዮችን ጠይቄያለሁ፣ እንዴት ነው የምታምኑት ብዬ፣ የለም እንዲህ አይነት እምነት የላቸውም። ክርስቶስ አንድ ጊዜ በተፈጸመ ምልጃ አንድ ጊዜ ባቀረበው ክህነትና መስዋዕት ለዘላለም ያማልዳል፣ ለዘላለም ያስታርቃል። ያ ክህነት ሕያው ነው፣ ያ መስዋዕት ትኩስ ነው። ሁልጊዜ በዚህ እያስታረቀን ይኖራል። ከዚህ የተነሳ ኢየሱስን አማላጃችን እንለዋለን ነው ያሉ። እነሱንም ቢሆን በውሸት አንኮንናቸው፣ ህዝቡን አናፋጀው። ለምን እንዋሻለን? በውሸት ኦርቶዶክስ ይሰበካል። አሁን እኮ እንዲህ ሰብከን የማናልፍበት ዘመን ላይ ደርሰናል። ህዝቡ ወጣቱ በጣም ነቅቷል። እንዳይታዘባችሁ እግዚአብሔርን መቼም ትተነዋል ማለት ይቻላል። የተፈጸመ የምልጃ አገልግሎት። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። ዮሐንስ 16:26 ላይ ልብ በሉ። በዚያ ቀን ነው ያለው። የሚሰራው አለው። ስለ አማኞች የሚማልደው ምልጃ አለው። የሚያለቅሰው ልቅሶ አለው። የሚያደርጉትን አያውቁም ይቅር በላቸው የሚለው አለው። ነገር ግን በዚያ ቀን እኔ እንደምለምንላችሁ አይምሰላችሁ፣ እናንተ ራሳችሁ በስሜ ትለምናላችሁ ብሏል። በኢየሱስ ስም ብለን የምንቀበለው እንቀበላለን። የምናስወጣውን ክፉ መናፍስት እናስወጣለን። ኢየሱስ አንድ ጊዜ ስራ ሰርቶ አጠናቋል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ሥራ፣ ልብ በሉ፣ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዮሐንስ 17 ከ1 እስከ 5። ላደርገው የሰጠኸኝን ሥራ ፈጽሜ አከበርሁህ። ታዞ ተሸክሞት የመጣው ተልኮ አለ ማለት ነው። አድርገው የተባለው አለ። ውረድ፣ ተዋረድ፣ ሙት፣ ተሰቀል የተባለው አለ ማለት ነው። ይሄንን አድርጌ ፈጽሜ አከበርሁህ። በመታዘዝ አብን አከበረ። አሁን ግን አለ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር፣ ዓለም ሳይፈጠር መውደቅ የሌለበት፣ መነሳት የሌለበት፣ መዋረድ የሌለበት፣ ማንባት የሌለበት በአብ ክብር፣ አብ በሚገለጥበት፣ አብ በታየበት፣ መንፈስ ቅዱስ በሚታወቅበት በዚያ ክብር አሁን ኢየሱስ ወደዚያ ክብር ገብቷል ማለት ነው። ስራውን ከፈጸመ በኋላ አሁን በዚያ ክብር አንተ በራስህ አክብረኝ አለ። ገባ በዚያ ክብር አረገ። በአባቱ ቀኝ ተቀመጠ ማለት በአባቱ ክብር ተቀመጠ ማለት ነው። በአባቱ ክብር ከተቀመጠ በኋላ ከዚያ ክብር ወጥቶ ኢየሱስ ይወድቃል ይነሳል የሚል ትምህርት የለም። ሊሏችሁ ነው እኮ ብለው ገና ግምታዊ ንግግር የተናገሩት የእኛ ትምህርት አይደለም። ስህተቶትን እንዲያርሙልን እንፈልጋለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ኢየሱስ ስራውን ጨርሶ ነው የተቀመጠው። ዕብራውያን 1 ከ1 እስከ 3 ስራውን ጨርሶ ነው የተቀመጠ። ካነጻ በኋላ አረፍ ብዬ እሰራለሁ ብሎ በውዝፍ የተወው ስራ የለውም። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። መጀመሪያ ስለ ራሱ በኋላ ደግሞ ስለ ሕዝቡ መስዋዕት ሊያቀርብ ዕለት ዕለት አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓል ይላል ዕብራውያን 7:27። አንድ ጊዜ ባቀረበ ጊዜ ይሄንን ለዘላለም አድርጎታል ማለት ነው። የምናምነው ይሄንን ነው። የምንሰብከው ይሄንን ነው። የምንኖረው ይሄንን ነው። በግድ ካዱ፣ በግድ ዋሹ አይሆንልንም። ይሄ የሚሆን አይደለም። ጥቂት ጥቅሶችን ልጨምር፣ አንድ ሶስት ያህል ጥቅሶችን ልጨምር እዚህ ከተናገሩት ላይ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ዕብራውያን 9 ከ11 እስከ 12። አያችሁ፣ የሰው እጅ ባልሰራት ለዚህ ፍጥረት ባልሆነች በሰማያዊት ድንኳን ቤዛነትን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ። አለቀ። አንድ ጊዜ። ይህን አንሽርም። የተፈጸመ ስራ ነው። የተፈጸመ አገልግሎት ነው። ሁለተኛውንም ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። ዕብራውያን 10 ከ9 እስከ 14። የሚገርም አባባል ነው። አንድ ጊዜ በማቅረብ አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ።
አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። ሰው ኃጢአት በሰራ ቁጥር በየቀኑ አይደለም የመስዋዕትን መንጻት የሚያገኘው። አንድ ጊዜ በቀረበ፣ አንድ ጊዜ በተከናወነ የዘላለም ፍጹምነትን አግኝቷል። ሰው ኃጢአት ይሰራል። ነገር ግን አንድ ጊዜ በቀረበው መስዋዕት ነው መንጻትን የሚያገኘው። የመጨረሻ አንድ ጥቅስ፣ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎቹንም የሊበላ ያለው የእሳት ብርታት አለ። አያችሁ፣ አሁን የመንጻት ስራ ተከናውኗል። መዳን ተከናውኗል። ከዚህ በኋላ ስለ ኃጢአት የሚቀርብ መስዋዕት የለም። ከዚህ በኋላ የሚጠብቀን ፍርድ ነው እያለ ነው። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ያ ምድራዊ ያ የኩነኔ የሞት አገልግሎት ያ አንዱን ቢተላለፉ ሁለት ወይም ሶስት ሰዎች ቢመሰክሩበት ያለ ርኅራኄ ይሙት ተብሏል። ይልቁንስ ይሄኛውን ይህንን ሰማያዊ ኪዳን ይህንን የጸጋውን ኪዳን ይህን የተቀደሰበትን የኪዳን ደም የእግዚአብሔርን ልጅ ከንቱ ያደረገማ እንዴት የሚብስ ቅጣት የሚያገኘው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና፣ ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል ዕብራውያን 10 ከ26 እስከ 31። ክርስቶስን እንዲህ እናምነዋለን፣ እንዲህ እንቀበለዋለን። የተወደዳችሁ ክርስቲያኖች፣ ማንም ማን ስለኛ ብዙ ቢያወራ ክርስቶስን ፍጡር ነው ይሉታል፣ ክርስቶስን እንደዛ ነው ይሉታል ቢሏችሁ ይሄው ካስተላለፍነው መልእክት ውጭ ከሐዋርያት ትምህርት ውጭ ምንም የምንጨምረውና የምንቀንሰው ስለሌለ እናንተም በዚህ የእውነት ቃል ተመስርታችሁ እውነተኛውን ክርስትና ይዛችሁ እንድትቆሙ በእግዚአብሔር ስም አደራ እንላለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። የዛሬውን ፕሮግራማችንን በዚህ እንጨርሳለን። እየተመካከራችሁ ጠብቁን። እግዚአብሔር ከሁላችን ጋር ይሁን።